እንግዲህ ያው የኮሮና ቫይረስ በሀገራችን መከሰቱን ከሰማን ጊዜ ጀምሮ እንደ ከተማ አስተዳደር ሕዝባችንን የማስተማርና በሽታውን ለመከላከል የሚያስችሉ ስራዎችን በሙሉ እየሰራን ነው የምንገኘው። እስካሁን ድረስ የግንዛቤ የማስጨበጥ ስራዎች ተጠናክረው የቀጠሉበት ሁኔታ ነው ያለው። እንግዲህ የበሽታው ቁጥር፣ የተጠቁ ቁጥር እየጨመረ ነው በሀገራችን። ከአዲስ አበባም ወጥቶ ሌሎች ከተሞች ላይም ጭምር እንዳጋጠመ ያው ሁላችንም እየሰማን ነው። ስለዚህ ሐዋሳ ከተማም በጣም ለዚህ ተጋላጭ ናቸው ተብለው ከተለዩ ከተሞች ውስጥ አንዱ ነው። በርካታ ሰዎች የሚንቀሳቀሱበት፣ የሚገቡበት፣ የሚወጡበት ከተማ በመሆኑ በሽታው በሀገር ደረጃ ያጋጠመው ወደ እኛንም ሊያጋጥም እንደሚችል ታሳቢ ተደርጎ እየተሰራ ነው ያለው። እንግዲህ በተለያየ መንገድ እየተገለጸ እንዳለው ከትናንትና ጀምሮ ወደ ከተማችን የሚገቡም የሆነ የሚወጡ ትራንስፖርቶች ሙሉ ለሙሉ በአጠቃላይ በክልሉ ቆመዋል። በከተማችንም ይሄው ተግባራዊ ተደርጓል። ከዚህ በተጨማሪ ከተማ ውስጥ ያሉ የትራንስፖርት መገልገያዎች ባጃጅ፣ የሞተር ብስክሌት፣ ባለ ሁለት እግር ሞተር ብስክሌት እና የታክሲ አገልግሎቶች በ50% ተጓዦቻቸውን ቀንሰው በተቻለ መጠን በተራራቀ ሁኔታ አገልግሎታቸውን እንዲሰጡ እየተደረገ ነው ያለው። ከዚህ ውጭ የከተማ አስተዳደሩ ከተማውን በኬሚካል የማስረጨት ስራ ዛሬ ከሌሊቱ 12 ሰዓት ጀምሮ ሲያካሂድ ቆይቷል። እስካሁን 37 ኪሎ ሜትር የሚሸፍን የከተማችን ዋና ዋና መንገዶች የኬሚካል ርጭት ተካሂዷል። ከዚህ በተጨማሪ በሽታው በከተማችን ቢያጋጥም ማከም የሚያስችለን 30 አልጋ ያሉት የሕክምና የሰለጠኑ የሕክምና ባለሙያዎች ያሉት ማዕከል አገልግሎት መስጠት በሚያስችለው ደረጃ ዝግጅቱን አድርጓል። እንግዲህ ከበሽታው ባህሪ በዓለም አቀፍ ደረጃም ከምናያቸው ነገሮች ተነስተን ይሄ በሽታ በጣም ሰፊ ቁጥር ያለውን ሰው ሊያጠቃ የሚችል በመሆኑ በአንድ ጊዜ በርከት ያሉ ሰዎችን ለይቶ ማቆየት የሚያስችል ዝግጅት አድርገናል። በተለይ ከሐዋሳ ዩኒቨርሲቲ ጋር በመሆን ከ1000 በላይ አልጋዎችን ለዚህ ዝግጁ የማድረግ ስራ እየሰራን ያለ ነው። ከግለሰብ ባለሀብቶች እየተሰጡ ነው ያሉ ፔኒሲዮኖች ለዚህ ዝግጁ ሆነው የሚገኙ ነው ያሉት። በአጠቃላይ አሁን በከተማችን በሽታው እስካሁን ድረስ አላጋጠመንም፣ አልተከሰተም። ይህንኑ ስራችንን አጠናክረን እንቀጥላለን። በዋናነት ግን እነዚህ ዝግጅቶች እንደተጠበቁ ሆኖ እያንዳንዱ ሰው ነዋሪ ለራሱም ለቤተሰቡም ለሀገርም ሲል ይደረጉ የተባሉ ጥንቃቄዎችን በሙሉ እጅ መታጠብ፣ ተራርቆ የመቆም ወይም ተራርቆ የመንቀሳቀስ፣ በማንኛውም ሰዓት የትኛውንም ነገር ከመንካት መቆጠብ፣ ከቤት በተቻለ መጠን አለመውጣት፣ በተለይ በተለይ ያው በዙሪያችን በርካታ አርሶ አደሮች ያሉበት ከተማ እንደመሆኑ የአርሶ አደሮቻችንም ወደ ገበያም ይሁን ወደ ከተማ የሚመጡበትን እንቅስቃሴም ጭምር ግንዛቤ በመፍጠር ጥንቃቄ ማድረግ ዋናው ቁልፍ እሱ ስለሆነ ሕይወታችንን ሁላችንም ማዳን፣ አንድ ሰው ሞቶ ብቻ የሚቆም በሽታ አይደለም። አንድ ሰው ተይዞ ብቻ የሚቆም በሽታ ባለመሆኑ እኛ በግል የምናደርገው ጥንቃቄ ሌሎችንም ለማትረፍ የሚደረግ ስለሆነ በዚህ ልክ ኃላፊነታችንን ሁላችንም እንወጣ ነው የምለው። እንግዲህ ይሄ በሽታን በከተማው አስተዳደር ብቻ ወይ በመንግስት ብቻ መቋቋም የሚቻል አይደለም። በተለይ በሽታው እየሰፋ ከሄደ ታካሚዎችን የምናቆይበት ማዕከል፣ ታካሚዎች ጋር የሚኖሩ ቁሳቁሶችን ማቅረብ፣ በሽታው በጣም ከጨመረ አሁን እያደረግን እንዳለነው ከቤት ያለ መውጣት ሙሉ ለሙሉ የመዝጋት እንቅስቃሴዎች፣ ውሳኔዎች የሚተላለፉ ከሆነ በርካታ ነዋሪዎቻችን የዕለት ጉርሳቸውን ሰርተው የሚበሉ የነበሩም ጭምር መመገብ የማይችሉበት የሚቸገሩበት ሁኔታም ስለሚፈጠር ከመንግስት ጎን ከህዝቡ ጎን ቆመው ባለሀብቶች እንዲደግፉን ጥሪ እያደረግን ቆይተናል። ዛሬ ያያችሁት ፕሮግራም አሁን ከባለሀብቶች ጋር ያደረግነውም የአጭር ምክክር የከተማ አስተዳደሩ ባደረገው ጥሪ መሰረት ድጋፋቸውን እየሰጡ ነው ያሉት። በገንዘብ ድጋፋቸውን እያደረጉ ነው ያሉት። በተለያየ በእህል በቆሎ በማምጣት፣ የመታጠቢያ ንጽህና መጠበቂያ ቁሳቁሶችን በመደገፍ፣ ጋውኖችን በማዘጋጀት፣ ጓንቶችን በማዘጋጀት፣ ማስኮችን በማዘጋጀት ያላቸውን በሙሉ እየሰጡን ያሉት ባለሀብቱ። ለዚህ ከተማ አስተዳደሩ ላደረገው ጥሪ ድጋፋቸውን እያደረጉ ላሉ ባለሀብቶች፣ ነጋዴዎች፣ የሃይማኖት ተቋማት በሙሉ የከተማ አስተዳደሩ ምስጋናውን ያቀርባል። አሁንም እየተሰበሰበ ያለው ከችግሩ ስፋት አንጻር በቂ አይደለም። ስለዚህ ንብረትም ሀብትም ሁሉም ነገር የሚኖረው ህይወት ሲኖር ነው፣ አገር ስትኖር ነውና አሁን ያጋጠመንን ወረርሽኝ ሌሎች ባለሀብቶችም፣ የግድ ባለሀብትም መሆን ብቻ አይጠበቅም። ሰው ያለውን በመደጋገፍ በአንድነት መቆም የሚጠበቅብን ወቅት ላይ ስለሆነ የምንገኘው ብሔር፣ ዘር፣ ሃይማኖት፣ ባለስልጣን፣ ነጋዴ ብሎ የሚለይ በሽታ አይደለም፣ መርጦ የሚይዝ አይደለም። ስለዚህ ሁላችንም በአንድነት በመቆም ይሄንን በሽታ መከላከል ይኖርብናል የሚል ጥሬን በዚሁ አጋጣሚ ያቀርባል።